ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ለተካፈለው የኢትዮጵያ ልዑክ የእውቅና እና ማበረታቻ ሽልማት ተደርጎለታል። የኢትዮጵያ ብሔራዊ ቡድንም በእንቅስቃሴ ረገድ ተጋጣሚውን በልጦ ቢታይም ነገር ግን ግብ ሳያስቆጠሩ ሁለቱም 0-0 ተለያይተዋል። በእነዚህ ጉዳዮች ላይ መረጃዎችን እናደርሳችኋለን። ከኛ ጋር አብራችሁን ቆዩ። መረጃዎቻችን ለሌሎች እንዲደርሱም like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ እንላለን። ከመረጃዎቻችን ጋር መልካም ቆይታ። የዓለም ከ20 ዓመት በታች በአትሌቲክስ ሻምፒዮና ለተካፈለው የኢትዮጵያ ልዑክ የእውቅናና የማበረታቻ ሽልማት ተደርጎለታል። በፔሩ ሊማ በተካሄደው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ከዓለም ሁለተኛ ደረጃ ይዞ ላጠናቀቀው የኢትዮጵያ አትሌቲክስ ልዑካን ቡድን መገናኛ በሚገኘው በቤልቪው ሆቴል የእውቅና መርሃ ግብር ተካሂዶለታል። የእውቅና መርሃ ግብሩ ላይ የኢፌዴሪ ባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ፣ ሻለቃ አትሌት ኃይሌ ገብረስላሴ፣ የፌዴሬሽኑ የስራ አስፈጻሚ ኮሚቴ አባላትና ሌሎችም ጥሪ የተደረገላቸው እንግዶች ተገኝተዋል። በድል ለተመለሰው የልዑካን ቡድን እንዳስመዘገቡት ውጤት መሰረት የገንዘብ ሽልማት የተበረከተ ሲሆን በአጠቃላይ ለልዑካን ቡድኑ ፌዴሬሽኑ ከ1 ሚሊዮን ብር በላይ ወጪ አድርጎ ሽልማት አበርክቶላቸዋል። በእውቅና መርሃ ግብሩ ላይ በሻምፒዮና የተካፈለውን ቡድን መርታ የተጓዘችው የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባል የሆነችው አትሌት መሰለች መልካሙ አጠቃላይ የውድድሩን ቅድመ ዝግጅትና በውድድሩ ላይ ስለነበራቸው ቆይታ ገለጻና ማብራሪያ የሰጠች ሲሆን በተገኘው ውጤት ድርሻ ለነበራቸው አካላት ምስጋና አቅርባለች። በመቀጠልም የቴክኒክ ቡድን መሪው ሻምበል ቶሎሳ ቆቱ የፓሪስ ኦሎምፒክን የሚያካክስ ውጤት መመዝገቡን ተናግረው ለተተኪ ወጣቶች አስፈላጊውን ድጋፍ ማድረግ እንደሚገባ ጠቁመዋል። ሻለቃ ኃይሌ ገብረስላሴ በመርሃ ግብሩ ለአሸናፊዎች ሽልማት በማበረከት አትሌቶችን አበረታቷል። የቤልቪው ሆቴል ባለቤት አትሌት ወንደሰን ዲሶ ለረዳት ኮሚሽነር ደራርቱ ቱሉ የህይወት ዘመን፣ በኦሎምፒክ ወርቅ ላመጣው ታምራት ቶላ የ2 ዓመት፣ ብር ላመጣው በሪሁ አረጋዊ የ1 ዓመት፣ በዚህ ሻምፒዮና ወርቅ ላመጡት የ1 ዓመት፣ ብርና ነሐስ ላመጡት የ6 ወር ነፃ የጂም ልምምድ ፈቃድ በሽልማት አበርክቶላቸዋል። እንዲሁም በልምምድ ላይ ለተጎዳው አትሌት ሰውመሆን አንተነህ ፌዴሬሽኑ ሙሉ ወጪውን በመሸፈን በህንድ ሀገር ለማሳከም አስፈላጊ የቅድመ ዝግጅት ስራዎች የተከናወነ የኢትዮጵያ አትሌቲክስ ፌዴሬሽን ከፍተኛ የሕክምና ባለሙያ ዶክተር አያሌው ጥላሁን ገልጸዋል። በመጨረሻም አደራችንን ተቀብላችሁ በውጤት ስለመጣችሁ በሚኒስቴር መስሪያ ቤቱ ስም አመሰግናለሁ። ኃይሌንና ደራርቱን አብረው በማየታችን ደስ ብሎናል። አሰልጣኞች ከነሱ መማር ያለባችሁ ከኔነት ወጥተን ሀገራችንን ከፍ ማድረግ አለብን። እንዲሁም መንግስት ለስፖርቱ ልዩ ትኩረት በመስጠት ይሰራል ሲሉ አምባሳደር መስፍን ቸርነት በማጠቃለያ ንግግራቸው ላይ ተናግረዋል። በሌላ ዘገባ የ2025 የሞሮኮ የአፍሪካ ዋንጫ ማጣሪያ የምድብ የመጀመሪያ ጨዋታውን ከታንዛኒያ አቻው ጋር ያደረገው የኢትዮጵያ ብሔራዊ ቡድን 0-0 በሆነ አቻ ውጤት ተለያይቷል። በኢቲቪ መዝናኛ ቻናል በቀጥታ የተላለፈውና ከምሽት 1 ሰዓት ጀምሮ 60 ሺህ ተመልካች በሚይዘው ቤንጃሚን ምካፓ ስቴዲየም ዳሬ ሰላም የተካሄደው ጨዋታ 0-0 ያለ ግብ ነው የተጠናቀቀው። በጨዋታው የኢትዮጵያ ብሔራዊ ቡድን በኳስ ቁጥጥር ብልጫ ወስዶ የተጫወተ ቢሆንም ማሸነፍ ሳይችል ቀርቷል። ብሔራዊ ቡድናችን ተስፋ ሰጪ እንቅስቃሴ ማድረግ ችሏል። የተደራጀ ኳስ ሲጫወቱ ተመልክተናል። በዚህም ከተመልካቾችም ሆነ ጨዋታውን ከሚዘግቡ አካላት እጅግ በጣም አድናቆት ሲያገኝ ተመልክተናል። ያም ሆኖ በተደራጀ መንገድ ወደፊት በመሄድ የተጋጣሚን በር መድፈር ሳይችሉ ዋሊያዎቹ አንድ ነጥብ ይዘው ጨዋታቸውን አጠናቀዋል ማለት ነው። በሌላ የባህር ማዶ ዘገባ በጉጉት የሚጠበቀው የዘንድሮ የ2024 የባሎንዶር የዓመቱ ምርጥ ሽልማት በሁሉም ዘርፎች እጩዎች ይፋ ተደርገዋል። ከ21 ዓመታት በኋላ ለመጀመሪያ ጊዜ ሊዮኔል ሜሲና ክርስቲያኖ ሮናልዶ በባሎንዶር እጩ ዝርዝር ውስጥ ሳይካተቱ ቀርተዋል።
ፖላንዳዊው አጥቂ ሮቤርት ሌዋንዶስኪ ከ6 ዓመታት በኋላ ለመጀመሪያ ጊዜ በእጩ ዝርዝር ውስጥ አልተካተተም። ከፒኤስጂ እና ፈረንሳይ ብሔራዊ ቡድን ጋር ጥሩ ዓመት ማሳለፍ የቻለው ኦስሜን ዴምቤሌ በእጩ ዝርዝሮች ውስጥ መካተት አልቻለም። የ17 ዓመቱ ስፔናዊ የባርሴሎና የፊት መስመር ተጫዋች ላሚን ያማል በባላንዶር እጩዎች በዝርዝር ውስጥ የተካተተ በታሪክ በእድሜ ትንሹ ተጫዋች መሆን ችሏል። ከሪያል ማድሪድ ጋር ስኬታማ የውድድር ዘመን ያሳለፈው ብራዚላዊ የፊት መስመር ተጫዋች ሮድሪጎ በእጩዎች ውስጥ አልተካተተም። ከቀረቡ 30 እጩ ተጫዋቾች ውስጥ ሪያል ማድሪድ ሰባት ተጫዋቾች ማስመረጥ ችሏል። ናይጄሪያዊ የአትላንታ ተጫዋች አዴሞላ ሉክማን በዚህ ዓመት ባላንዶር እጩ ውስጥ የተካተተ ብቸኛው የአፍሪካ ተጫዋች ነው። በጉጉት የሚጠበቀው የባላንዶር ሽልማት ስነ ስርዓት ሰኞ ጥቅምት 18 2017 ዓ.ም እንደሚካሄድ የሽልማቱ አዘጋጆች ይፋ አድርገዋል። እንግዲህ ከእጩዎች ውስጥ ዳኒ ካርቫሃል፣ ላሚን ያማል፣ ቡካዮ ሳካ፣ ሀካን ካላኖግሉ፣ ዊሊያም ሳሊባ፣ ኪሊያን ምባፔ፣ ላውታሮ ማርቲኔዝ፣ አዴሞላ ሉክማን፣ አንቶኒዮ ሩዲገር እና አሌሃንድሮ ግሪማልዶ በእጩነት ከተመረጡት ውስጥ እንደሚገኙም ነው የታወቀው። ቪኒሲየስ ጁኒየር፣ ዳኒ ኦልሞ፣ ፍሎሪያን ቨርትስ፣ ማርቲን ኦዴጋርድ፣ ማቲያስ ሁሜልስ፣ ሃሪ ኬን፣ ሮድሪ፣ ዴክላን ራይስ፣ ኮል ፓልመርን የመሳሰሉ ተጫዋቾች በእጩነት መመረጣቸው ታውቋል። ጁዲ ቤሊንግሃም፣ ሮበን ዲያዝ፣ ፊል ፎደን፣ ፌዴ ቫልቬርዴ፣ ኤሚሊያኖ ማርቲኔዝ፣ ኤርሊንግ ሃላንድ፣ ኒኮ ዊሊያምስ፣ ግራኒት ዣካ፣ አርቴም ዶቭቢክ፣ ቶኒ ክሩስ በእጩነት የተመረጡ ሌሎች ተጫዋቾች ሆነዋል። እንግዲህ ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። መረጃዎቻችን ለሌሎች እንዲደርሱ like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።